ሰላም፣ እንዴት ናችሁልኝ? ዛሬ ደግሞ አንድ ቆንጆ ተረት ተረት እነግራችኋለሁ። አብራችሁን ቆዩ። በአንድ ወቅት ነው አሉ፣ በቀለማት ያሸበረቁ አበቦችና ንቦች በተሞሉ ምቹ በሆነ ትንሽ የአትክልት ስፍራ ውስጥ ትንሽዬ ዘሮች ይኖሩ ነበረ። ነገር ግን አንዱ ዘር እንደ ሌሎቹ አልነበረም። ፒፕ ይባላል። ይህ ዘር ትንሽዬ ዘር ነበር፣ ነገር ግን ትልቅ ህልም ነበረው። ፒፕ መብረር ይፈልግ ነበረ። ሌሎቹ ዘሮች ሁሉ ይስቁበት ነበር። "እረ ዘር አይበርም፣ ዘር ወደ ተክሎች ነው የሚቀየሩት" እያሉ ይሉት ነበር። ነገር ግን ፒፕ አልሰማቸውም ነበረ። በየዕለቱ ወፎች ወደ ላይ ከፍ ብለው ሲወጡ፣ ክንፎቻቸውን በንፋሱ ላይ እየቀዘፉ ሲሄዱ፣ ፒፕ ሁልጊዜ እነሱ ይሄን ማድረግ ከቻሉ እንዴት እኔ መብረር አልችልም ብሎ ያስብ ነበር። አንድ ፀሐያማ ጠዋት ብርቱካናማ ክንፍ ያላት ወዳጁ ቢራቢሮ መጣች። እናም በአቅራቢያው አረፈች። እናም እንዲህ አለችው።
ሰላም ትንሹ ዘር፣ ለምንድን ነው የከፋህ?
አለችው። ከዛም ፒፕ እንዲህ ሲል መለሰላት።
እኔ መብረር እፈልጋለሁ፣ ነገር ግን እኔ ዘር ብቻ ነኝ።
ከዛም ቢራቢሮዋ ፈገግ አለችና እንዲህ አለችው።
አንዳንድ ጊዜ ወደ ትልቅ ህልም ለመቅረብ ትንሽ እርዳታ ያስፈልግሃል። በውስጥህ የሆነ ነገር አለ፣ ጠንካራና ድንቅ ነገር ለማደግ እየጠበቀ ነው። ፀሐይ፣ ውሃና ትዕግስት ያስፈልግሃል።
አለች። ከዛም ፒፕ ግራ ተጋባና እንዲህ ሲል ጠየቃት።
ግን ያ ለመብረር እንዴት ይረዳኛል?
አለ። ከዛም ቢራቢሮዋ እንዲህ አለችው።
በሂደቱ ላይ እምነት ብቻ ይኑርህ። አይኖችህን ጨፍን፣ እናም ፀሐይዋን ሙቃት፣ ከዛም ዝናቡንም ጠጣው እና ከሁሉም በላይ በራስህ ተማመን።
አለች። ስለዚህ ፒፕ ያለችውን አደረገ። ከቀን ወደ ቀን በአንድ በኩል ሞቃታማውን ፀሐይ፣ በሌላኛው በኩል ደግሞ ቀዝቃዛውን ከሰማይ የወረደውን ጣፋጭ የዝናብ ውሃ ጠጣ እና ቀስ በቀስ አንድ አስደናቂ ነገር መከሰት ጀመረ። አንድ ትንሽ አረንጓዴ ቡቃያ ከፒፕ ጎን ውስጥ መግፋት ጀመረ። ወደ ሰማይ ደረሰ። ከዛም እንደ ትንሽ አረንጓዴ ባንዲራዎች እየተከፈቱ ትናንሽ ቅጠሎች ወጡ። እናም ወደ ውብ ተክል እያደገ ነበረ። አንድ ነፋሻማ ከሰዓት በኋላ የፒፕ ግንድ እየረዘመና እየጠነከረ ሲሄድ የንፋሱ ነበልባል በአትክልት ውስጥ መንፈስ ጀመረ። እናም ፒፕ አሁን ረጅምና ግርማ ሞገስ ያለው አበባ፣ ለስላሳ ላባዎች ያሉት ቆንጆ አበባዎች አሉት። ነገር ግን ፒፕ እንደ ወፍ እየበረረ አልነበረም። በነፋስ እየተወዛወዘና እየጨፈረ ነበር። ከሌሎች አበቦች በረዘመ ቁጥር ሰማይን ሊነካ ነበር እና በፒፕ ላባዎች ላይ ትናንሽ አዳዲስ ዘሮች በነፋስ ወደ አዲስ ጀብዶዎች ለመውሰድ ዝግጁ ነበሩ። እናም ከዚያ ጊዜ ጀምሮ መብረር ክንፍ መያዝ ብቻ እንዳልሆነ ተገነዘበ። ስለማደግ፣ ህልሞቻችሁን ስለመድረስና ውስጣዊ ጥንካሬያችሁን ወደ አዲስ ከፍታ ደርሳችሁ ስለመፍቀድ ነበር የሚለውን ያስተምረናል።